የእንግሊዝ ፕሪምየር ሊግ አራተኛ ሳምንት ላይ ደርሷል። ነገ 8 ሰዓት ከ30 ጀምሮ ሳውዝሃምፕተንና ማንቸስተር ዩናይትድ የሚያደርጉት ጨዋታ የአራተኛ ሳምንት የመጀመሪያ ጨዋታ ነው። የማንቸስተር ዩናይትድ ደጋፊዎች የሚጠብቁት ጨዋታ ነው። ከሶስት ጨዋታዎች ሁለቱን ተሸንፎ ክለቡ ስለጀመረ ከ international break መልስ ደግሞ ምን አይነት መልክ ይኖረዋል የሚለውን ለማየትም ይረዳል። ማንቸስተር ሲቲ ከብሬንትፎርድ ይጫወታል። የሳምንቱ ትልቁ ጨዋታ ግን እሁድ ዕለት 10 ሰዓት ጀምሮ በቶተናምና አርሰናል መካከል ይደረጋል። ሰሜን ለንደን ደርቢ ጨዋታ ነው። ትልቅ ጨዋታ ነው። ይህንን እንመለከታለን። ማንቸስተር ሲቲ ላይ 115ቱ ክሶች በቀጣይ ሳምንት እንደሚጀምሩ መረጃዎች ወጥተዋል። ይህንን እናነሳለን። የቀድሞ የቼልሲና ሪያል ማድሪድ እንደዚሁም የፈረንሳይ ብሔራዊ ቡድን ኮከብ ማከሌሌ ክለብ ማሰልጠን ይጀምራል። ይህንን እናያለን። የአርቴታንም ጉዳይ እናነሳለን። እስከ 2027 ድረስ ውል አስሯል ከአርሰናል ጋር። እነዚህን እያነሳን ቆይታ እናደርጋለን። በጀርመን ቡንደስሊጋ ሶስተኛ ሳምንት እንጀምር። 3 ሰዓት ከ30 ጀምሮ ዛሬ ምሽት ጨዋታ ስላለ ማለት ነው። ቦሩሲያ ዶርትሙንድ ነው የሚጫወተው። ሃይደንሃይም ያደረጋቸውን ሁለት ጨዋታዎች አሸንፏል። በዚህ ውድድር ዓመት በሁለት ጨዋታዎች ስድስት ጎሎችን አስቆጥሯል። ምንም ጎል አልተቆጠረበትም። ጠንካራ ጅምር ነው ያደረገው። ሁለተኛ ሳምንት ላይ ኦግስበርግን 4-0 አሸንፎ ነው ዛሬ ቦሩሲያ ዶርትሙንድን የሚገጥመውና በጀርመን ጥሩ ከሆኑ ክለቦች መካከል አንደኛው የሆነው ቦሩሲያ ዶርትሙንድ ዛሬ የሚገጥመው ሊጉ አናት ላይ የሚገኝን ቡድን ነው እና ጠንካራ ፉክክር ይኖራል። ዶርትሙንድ አራት ነጥቦች ያሉት ፍራንክፈርትን 2-0 አሸንፎ ከቬርደር ብሬመን ጋር ያለ ጎል አጠናቆ ነው ዛሬ በሶስተኛ ሳምንት ከሃይደንሃይም ጋር የሚጫወተውና በጀርመን ቡንደስሊጋ ጥሩ ጨዋታ ነው ሶስተኛውን ሳምንት የሚከፍተው። ነገ ደግሞ ሆፈንሃይም ከባየር ሊቨርኩሰን 10 ሰዓት ከ30 ጀምሮ የሚደረግ ጨዋታ ነው። በሊጉ ከረዥም ጨዋታዎች በኋላ ባየር ሊቨርኩሰን ተሸንፏል። ተሸንፎ ነው ይህንን ጨዋታ የሚያደርገው። ወደ ድል ለመመለስ ነው የሚጫወተው። አንዳንድ ጊዜ ረዥም ጨዋታዎችን ክለቦች ሳይሸነፉ ከተጓዙ በኋላ ሲሸነፉ ለመመለስ ሊቸግራቸው ይችላል። ወዲያው የሚመጣውን ጨዋታ ማሸነፍ በጣም አስፈላጊ ነው እና ይህንን ጨዋታ ማሸነፍ ለባየር ሊቨርኩሰን በጣም አስፈላጊ ነው። 1 ሰዓት ከ30 ጀምሮ ምሽት ሆልስቴን ኬል ከባየር ሙኒክ ጋር ይጫወታል። ባየር ሙኒክ ሁለቱንም ጨዋታዎች ዘንድሮ አሸንፎ ነው የጀመረው። አምና እንደሚታወሰው ጥሩ የውድድር ዓመት አይደለም ያሳለፈው። ከዋንጫዎች ሁሉ ወጥቶ ነው። ምናልባት ሃሪ ኬን ነው በብቸኝነት በርካታ ሽልማቶችን በግሉ ያሸነፈው፣ በርካታ ጎሎችን ስላስቆጠረ፣ ግን እንደ ቡድን ዋንጫ አላሸነፈም ነበረና የጀርመን ቡንደስሊጋንም ከረዥም ጊዜ በኋላ ተቀምቶ ስለነበረ በዚህ የውድድር ዓመት በድጋሚ ወደ ዋንጫ ለመመለስ በሚያስችል ነጥብ ተመልሷል። ግን ደግሞ በአጨዋወት አሁን የሚነሱበት ብዙ ጥያቄዎች አሉ። ባየር ሙኒክ ይሄንን ጨዋታ ነገ 1 ሰዓት ከ30 ጀምሮ ሆልስተን ኬልን አሸንፎ ቢያንስ ማሳመን ይኖርበታል። አምስት አስቆጥሮ ሁለት ጎሎች ተቆጥረውበታል። በስፔን ላሊጋ ዛሬ ምሽት 4 ሰዓት ጀምሮ ሪያል ቤቲስ እና ሌጋኔስ የአምስተኛ ሳምንትን ይጀምራሉ። ነገር ግን የሚጠበቁ ጨዋታዎች ነገና ከነገ በስቲያ ነው የሚደረጉት። ነገ ምሽት 4 ሰዓት ጀምሮ ሪያል ሶሴዳድ እና ሪያል ማድሪድ ይጫወታሉ። ጁድ ቤሊንግሃም ከጉዳት ተመልሶ ልምምድ መስራት ጀምሯል። ግን ለዚህ ጨዋታ ይድረስ አይድረስ እስካሁን የወጣ መረጃ የለም። ልምምድ እያደረገ ነው። በእርግጥ ከ international break ወይም ከብሔራዊ ቡድን ጨዋታዎች አስቀድሞም ባለው ሳምንት ከነዚህ ጨዋታዎች በኋላ፣ ከብሔራዊ ቡድን ጨዋታዎች በኋላ በሚኖረው ሳምንት ለጨዋታ ዝግጁ ይሆናል ተብሎ ነበረ ልክ እንደተጎዳ። ግን ደግሞ ከጉዳት ሲመለስ ለጨዋታው ዝግጁ ነው ወይ የሚለው በደንብ ይታያልና ምናልባት እስከ ዛሬ ምሽት ድረስ የዚህ ተጫዋች ዝግጁ መሆን መረጃ ሊወጣ ይችላል። ግን ከጉዳት ተመልሶ ልምምድ ጀምሯል። ኤደር ሚሊታውና ሹዋሜኒም የቡድን ልምምድ ጀምረዋል እና በዚህ ጨዋታ ላይ ሊሰለፉ ይችላሉ። አንድ ጊዜ ተጎድተዋል በርካታ ተጫዋቾች በሪያል ማድሪድ በኩል። ሴባዮ፣ ካማቪንጋ ወደ ብሔራዊ ቡድን አምርቶ ነው የተጎዳው። ከብሔራዊ ቡድን ከማምራቱ በፊት ነው የተጎዳው እና ከፈረንሳይ ብሔራዊ ቡድን ውጪ ተደርጎ ነበረ። ሹዋሜኒ ወደ ፈረንሳይ ብሔራዊ ቡድን ካመራ በኋላ ነው ከስብስቡ ውጪ የተደረገው። ተጫዋቾች ተጎድተዋል። ስለዚህ የእነዚህ ተጫዋቾች መመለስ ለሪያል ማድሪድ፣ ለነጩ የማድሪድ ቡድን በጣም አስፈላጊ ነው እና እነዚህ ተጫዋቾች ተመልሰዋል። ረዥም ጊዜ ጉዳት ላይ ያሉ ተጫዋቾችም አሉ። ዴቪድ አላባ፣ ካማቪንጋ እና ሴባዮ አልተመለሱም እና በጉዳት ዝርዝር ውስጥ ይቀጥላሉ። እሁድ ደግሞ ዢሮና እና ባርሴሎና 11 ሰዓት ከሩብ ጀምሮ ይጫወታሉ። ጋቪ ዓመት ከሚጠጋ ጊዜ በኋላ ወደ ልምምድ ተመልሷል።
አጀማመሩን አሳምሯል። ባርሴሎና አራቱንም ጨዋታዎች አሸንፏል። ጎሎችን በደንብ እያስቆጠረ ነው እና የዚህ ተጫዋች መመለስ ደግሞ ይበልጥ የሚያጠናክረው ይሆናል ማለት ነው። ከመጎዳቱ አስቀድሞ ያለምንም ጥርጥር በቡድን ውስጥ ካሉት ቋሚ ተጫዋቾች መካከል አንደኛው ነው። እሱን ወደ ተጠባባቂ ለማውረድ በጣም አስቸጋሪ ነበረ። ግን የውድድር ዓመቱን የጀመረበት መንገድ ደግሞ ባርሴሎና በጣም አሪፍ ነው። እዛ ላይ ሌላ ጥንካሬ የሚጨምርለትን ተጫዋች፣ ታጋይ ተጫዋች ያገኛል። በተለይም ደግሞ ትልልቅ ጨዋታዎች ሲኖሩ እንደ ጋቪ አይነት ተጫዋቾች ያስፈልጋሉ። ከሌሎች ክለቦች ጋር እንደሚደረግ ጨዋታ ስላልሆነ ከትልልቅ ክለቦች ጋር የሚደረግ ጨዋታ ማጥቃት ብቻ ሳይሆን መከላከልም ስለሚያስፈልግ እንደ ጋቪ አይነት ጠንካራ ተጫዋቾች ያስፈልጋሉ። የስፔን ላሊጋ እነዚህን በአራተኛ ሳምንት የሚደረጉ ጨዋታዎች እነዚህን ይመስላሉ። በአምስተኛ ሳምንት 4 ሳምንታት ተደርገዋል። ባርሴሎና ሁሉንም ጨዋታዎች አሸንፎ ይመራል። ሪያል ማድሪዶችን በአቻ ውጤት ማጠናቀቁ የሚታወስ ነውና በሁለቱ መካከል ያለው የነጥብ ልዩነት በ4 ሳምንታት ሰፍቷል። ሪያል ማድሪድ ወደ አምስተኛ ሳምንት ሲሸጋገር ቢያንስ አሁን ያለውን የነጥብ ልዩነት ማስጠበቅ ይኖርበታል። ካልሆነ ግን ገና ከሆኑ ሰፍቶ በድጋሚ ሊጉን ክብር ለማግኘት የሚቸገር ሊሆን ይችላል። ወደ እንግሊዝ ፕሪሚየር ሊግ እናምራ። በርካቶች የሚጠብቋቸው ጨዋታዎች ይደረጋሉ። አራተኛ ሳምንት ላይ ደርሷል። የእንግሊዝ ፕሪሚየር ሊግ 8:30 ነገ የምሳ ሰዓት ጨዋታ ሳውዝሃምፕተንን ከማንቸስተር ዩናይትድ ያገናኛል። ማንቸስተር ዩናይትድ ከመጀመሪያ ሶስት ጨዋታዎች ሁለቱን ተሸንፎ ነው የጀመረው ሊጉን። በተለይም ደግሞ በሶስተኛ ሳምንት በሊቨርፑል በሜዳው 3-0 የተሸነፈበት መንገድ በርካታ የክለቡን ደጋፊዎች በድጋሚ ወደ ድብታ ውስጥ የከተተ ሆኗል። ምክንያቱም ክረምት ላይ ማንቸስተር ዩናይትድ ተጫዋቾችን ሲያስፈርም ስለነበረ ደስታ ነበር የነበረው። የሚጠብቋቸውን ተጫዋቾችንም ማስፈረም ችለዋል። መከላከል ላይም ሶስት ተጫዋቾችን አስፈርመዋል። ኡጋርቴን አስፈርመዋል። ዚርክዚን አስፈርመዋል። እነዚህ ተጫዋቾች ደግሞ የአማካይና አጥቂ ስፍራ ተጫዋቾች ናቸው። ዮሮ፣ ማቲያስ ዴሊክትና ማዝራዊን በተከላካይነት ማስፈረም ችለዋል እና ብዙ ደስታ ነበረ። የውድድር ዓመቱ ሲጀመር ግን አንድ ጨዋታ ወልቭ ብቻ ነው ያሸነፈው ማንቸስተር ዩናይትድ፣ ወልቭስን ይመስለኛል። ከዛ ውጪ በሁለት ጨዋታዎች ተሸንፏል። በብራይተን እና በሊቨርፑል ተሸንፏል እና በድጋሚ ማንቸስተር ዩናይትድ የሚሸነፍ ከሆነ ያለምንም ጥርጥር ኤሪክ ቴን ሃግ ከፍተኛ ጫና ውስጥ ይገባሉ። አሁንም ጫና ውስጥ ናቸው already። ግን ከዚህ በኋላ ጨዋታዎችን ማንቸስተር ዩናይትድ ማሸነፍ የማይችል ከሆነ የክለቡ ደጋፊዎችም የሚታገሷቸው አይመስለኝም። አምናም ካቻ አምናም ስለተመለከቷቸው እሳቸው ሁለት ዋንጫዎችን ወስጃለሁ፣ ከማንቸስተር ሲቲ ቀጥሎ ባለፉት 2 ዓመታት ስኬታማው ቡድን ማንቸስተር ዩናይትድ ነው። ብታምኑም ባታምኑም ይሄ እውነት ነው፣ ምንም ልረዳችሁ አልችልም፣ ይሄ እውነት ነው የሚል አስተያየት ይሰጣሉ። ግን ደግሞ ማንቸስተር ዩናይትድን ለሚያክል ትልቅ ቡድን በትልልቆቹ ውድድሮች ላይ ውጤታማ መሆን ያስፈልጋል። በቻምፒየንስ ሊጉ፣ በፕሪሚየር ሊጉ መሳተፍ፣ በቻምፒየንስ ሊጉ መሳተፍ ብቻ ሳይሆን ውጤታማ መሆን ያለበት ክለብ ነው። ግን ደግሞ ለመሳተፍ እንኳን አልቻለም። በእንግሊዝ ፕሪሚየር ሊግም ተሸንፎ ሁለት ጨዋታዎችን ተሸንፎ ነው የጀመረውና የክለቡ ደጋፊዎች ከነዚህ ጋር ነው የሚያገናኙ። ሲሸነፍ ደግሞ ክለቡ በተለይ በትልልቆቹ በሊቨርፑል ሲሸነፍ፣ በማንቸስተር ሲቲ ሲሸነፍ፣ አምና በኒውካስል ዩናይትድ እንኳን የተሸነፈበት መንገድ ለክለቡ የማይመጥን ነውና በደንብ ጫና ይኖርባቸዋል የማያሸንፍ ከሆነ። ማኑኤል ኡጋርቴ በዚህ ጨዋታ ላይ ሊሰለፍ እንደሚችል አሰልጣኙ ራሳቸው ማረጋገጣቸው ምናልባት ለማንቸስተር ዩናይትድ ትልቁ ዜና ይሄ ሊሆን ይችላል። አማካይ ክፍል ላይ ክፍት ነው ማንቸስተር ዩናይትድ። የአምናውን ችግር ዘንድሮም እንዳልቀረፈ በድጋሚ ተመልክተናል። ለውጦች አሉ፣ ግን ደግሞ የሊቨርፑል ጨዋታ በድጋሚ ችግሩን በደንብ አሳይቶናል እና ለሌሎችም ጨዋታዎች የዚህ ተጫዋች መሰለፉ ትልቅ ነገር ነው። አሁንም ሽግግር ወቅት ላይ ነን፣ ግን ሰበብ የለንም፣ እያንዳንዱን ጨዋታ ማሸነፍ አለብን የሚል አስተያየት ሰጥተዋል። በእርግጥ ቡድኑ እንደዛ ነው፣ ግን ደግሞ የቡድኑን ጉዞና የአሰልጣኙን ለብቻ ለይተን መመልከት ያለብን ይመስለኛል። እሳቸው አስቀድሞ 2 ዓመታት በማንቸስተር ዩናይትድ ቤት ውስጥ ስላሳለፉ እንደ ቡድን አዲስ ባለሀብቶች መጥተው የእግር ኳሳዊ ጉዳዮችን የሚቆጣጠሩ ስለሆኑ እኚህ ባለሀብቶች ክለቡን ወደ አዲስ ምዕራፍ ለማሻገር ወደ ቀድሞ ክብሩ ለመመለስ ስለሆነ ሽግግር ላይ ነው እንችላለን። ምንም ጥርጥር የለውም። አንድ ዓመት ገና እንኳን ስላልሞላቸው አሰልጣኙ ግን በዚህ የክለቡ ሽግግር ውስጥ ራሳቸውን በዚህ ስራ ውስጥ ለማቆየት ጨዋታዎችን ማሸነፍ ይኖርባቸዋል ያለምንም ጥርጥርና የክለቡንና የእሳቸውን ለይተን መመልከት ያለብን ይመስለኛል። ለመለየት ሊካል ግን ደግሞ እንደዛ መመልከት ይኖርብናል። ጨዋታዎችን የሚሸነፉ ከሆነ ሽግግር ውስጥ ያለ ቡድን ነው በሚል ሊታገሷቸው የሚችሉ አይመስለኝም የክለቡም ኃላፊዎች ሙሉ እምነት አለን ብለዋል። ግን ማንቸስተር ዩናይትድ አንዳንድ ጊዜ በይፋ ይህንን ከተናገረ በኋላ የተለየ ውሳኔ ወስኖም የተመለከትንባቸው ጊዜያቶች ስላሉ እሱን መመልከት ይኖርብናል። ሳውዛምፕተን በሶስቱም ጨዋታዎች ተሸንፎ መጀመሩ ግን ለማንቸስተር ዩናይትድ ጥሩ የሚሆነው እሱ ነው። 5 ጎሎች ተቆጥረውበት አንድ ብቻ ያስቆጠረ ቡድን ነው። በዩናይትድ በኩል ራስመስ ሆይሉንና ሉክ ሾው ለዚህ ጨዋታ እንደማይደርሱ አሰልጣኙ ራሳቸው አረጋግጠዋል። ሊንድሎፍ፣ ማላሲያ፣ ዮሮና ማውንት እነዚህ ተጫዋቾች የሳምንታትን ላይመለሱ የሚችሉ ናቸው። ብሩኖ በኔሽንስ ሊግ ጨዋታዎች የተወሰነ ጉዳት፣ መጠነኛ ጉዳት ነበረበት። ለዚህ ጨዋታ ግን የሚደርስ ይመስላል። ማንቸስተር ሲቲ ከብሬንትፎርድ 11 ሰዓት ጀምሮ የሚደረግ ጨዋታ ነው። የማንቸስተር ሲቲ የዘንድሮ የውድድር ዓመት ጅምር እጅግ የሚያስደንቅ ነው። ጨዋታዎችን በአስተማማኝ ሁኔታ አሸንፎ ኤርሊንግ ብራውት ሃላንድም 7 ጎሎችን በ3 ጨዋታዎች አስቆጥሮ ጀምሯል። በሁለቱ ጨዋታዎች ደግሞ ሀትሪክ ነው መስራት የቻለውና ገና ካሁኑ 8 ሀትሪኮች ላይ ደርሷል። ሶስተኛ የውድድር ዓመቱ ነው በእንግሊዝ ፕሪሚየር ሊግ። ለረዥም ዓመታት የተጫወቱ ተጫዋቾች ከፍተኛው 12 ሀትሪክ ነው በእንግሊዝ ፕሪሚየር ሊግ። የቀድሞ የኒውካስል ዩናይትድ ኮከብ እና የእንግሊዝ ብሔራዊ ቡድን ኮከብ አለን ሺረር ነው 12። እሱ ግን 8 ደርሷል ገና ካሁኑ እና በዚህ ዓመት ራሱ ሊደርስ ይችላል። አካሄዱ በጣም አስፈሪ ስለሆነ ለማንቸስተር ሲቲም ጅምር በጣም ጥሩ ነው በጎል እያስቆጠረ መጀመሩ። አምና በተወሰነ መልኩ ትችቶች ስለነበሩበት ማለት ነው። ጎል ማስቆጠር ያለበትን ኳሶች በማምከን ቁጥር አንድ ነው። ልዩነቱ ግን ጎሎችን የሚያስቆጥራል ለማንቸስተር ሲቲ እና ይህንን ስለሚያደርግ ለክለቡ ውጤታማነት ዋነኛ ቁጥር አንድ ተጠቃሽ ተጫዋች ሆኗል። በተመሳሳይ ሰዓት ቦርንማውዝ እና ቼልሲ ይጫወታሉ። ቼልሲ ባለፈው በአቻ ውጤት ነው ያጠናቀቀው። ከዛ ጨዋታ አስቀድሞ ደግሞ አሸንፏል። ሁሉንም ውጤቶችን አይቶ ነው የውድድር ዓመቱን የጀመረው ቼልሲ። ይህንን ጨዋታ ማሸነፍ አሰልጣኝ ማሬስካ እየሰሩ ላሉት ስራ በደንብ ተጫዋቾች ላይ መነቃቃትን የሚፈጥር ነው። አስቶን ቪላ ከኤቨርተን በተመሳሳይ ሰዓት የሚደረግ ጨዋታ ነው። በዚህ ሳምንት ከሚጠበቁ ጨዋታዎች መካከል ቅድም 82-22 ላይም አድማጮቻችን ሲልኩልን እንደነበሩት የሊቨርፑልን ጨዋታ ነው። ከኖቲንግሃም ፎረስት ጋር ይጫወታል። 11 ሰዓት ጀምሮ ነገ የሚደረግ ጨዋታ ነው። የማሸነፍ ግምት ያገኘበትን ጨዋታ በሜዳው በአንፊልድ ያደርጋል። አርኔ ስሎት ይህንን ጨዋታ የሚያሸንፉ ከሆነ ሌላ ታሪክ ይሰራሉ። 3 ጨዋታዎችን በማሸነፍ በመጀመር በእንግሊዝ ፕሪሚየር ሊግ ከ3 አሰልጣኞች አንዱ መሆን ችለዋል በመጀመሪያ ዓመታቸውና አራተኛ ጨዋታ ካሸነፉ ደግሞ ታሪካቸውን ይላሉ። ሊቨርፑልም ይህንን ጨዋታ የማሸነፍ እድል ይኖረዋል። ፉላም ከዌስትሃም ዩናይትድ፣ ፓላስ ከሌስተር ሲቲ፣ ብራይተን ከኤፕስዊች ታውን በዚሁ ሰዓት የሚደረጉ ጨዋታዎች ናቸው። እሁድ ዕለት 10 ሰዓት ጀምሮ ቶተንሃም ሆትስፐር ከአርሰናል የሳምንቱ ትልቁ ጨዋታ ነው። በአርሰናል በኩል ያለው የጉዳት ዜና ነው የብዙዎች ጥያቄ። ዴክላን ራይስ በሁለት ቢጫ ካርድ በቀይ ካርድ ባለፈው መውጣቱን ተከትሎ ጉዳት ላይ ከሚገኙ ተጫዋቾች ጋር ሲደመር አማካይ ክፍሉን ያሳሳዋል ያለምንም ጥርጥር። ዴክላን ራይስ ወደ ሰሜን ለንደን ካመራ በኋላ እያንዳንድ ጨዋታዎች በእንግሊዝ ፕሪሚየር ሊግ ማድረግ ችሏል። ውጤታማ መሆኑን ተመልክተናል። በእርግጥ የመጨረሻ ጨዋታ ላይ ድካም እንዳለበት ግልጽ ነበረ። አንዳንዶች ምናልባት የዚህ ተጫዋች አለመኖር አዲስ ነገርም እንድንመለከት ሊያደርገን ይችላል። ጉዳት ላይ ድካም ላይም ስለነበረ ለሱም እረፍት ነው፣ ደግሞ አዲስ ነገርም አሰልጣኙ እንዲሞክሩ ሊያደርጋቸው ይችላል የሚል አስተያየትም ሲሰጡ ተመልክቻለሁና ያለምንም ጥርጥር ግን የዴክላን ራይስ አለመኖር በተለይ እንደ ቶተናም አይነት ላለ ቡድን የዚህ ተጫዋች ተከላካዮችን በማገዝ ቁልፍ ተጫዋች ነው። ኳሶችን በመንጠቅና የዚህ ተጫዋች አለመኖር ይጎዳዋል። የኦዴጋርድ አለመኖር ግን ትልቅ ጉዳት ነው ያለምንም ጥርጥር። የፈጠራ ችግር አለበት በሚል አርሰናል ሲተች ነበር። እንዳውም የፈጠራው በኦዴጋርድ ላይ የተመሰረተ ነው፣ በአብዛኛው ከሱ እግር የሚነሱ ኳሶች ናቸው ወደ ጎልነት የሚቀየሩት በሚል ሲተች ነበር። መብዛት አለበት፣ የፈጠራ መንገዱን ማብዛት አለበት ሲባል ራሱ ኦዴጋርድም ተጎዳና በምን አይነት መልኩ ነው ይሄንን የሚሸፍነው አርቴታ የሚለው ትልቅ ጥያቄ ሆኗል። ሜሪኖን አስፈርሞ ነበረ። ይህም ተጫዋች የመጀመሪያውን ጨዋታ ሳያደርግ ነው የተጎዳውና እነዚህ ተጫዋቾች የሉም። ቶማስ ፓርቴ፣ ጆርጂኒዮ፣ ዋኔሪ፣ ዚንቼንኮ፣ ሃቫትስ በአጥቂነት ሲጫወቱ የነበሩ ተጫዋቾችን ጨምሮ ትሮሳም አለ አማካይ ስፍራ ላይ መጫወት ስለሚችል በምን አይነት መንገድ እነዚህን ተጫዋቾች ይጠቀማቸዋል? እሁድ 10 ሰዓት ጀምሮ በሚደረግ ጨዋታ እንመለከታለን። የእንግሊዝ ፕሪሚየር ሊግ ጨዋታዎች እነዚህን ይመስላሉ። እነማን ያሸንፋሉ? እንግዲህ አድማጮቻችን የዚህን ሳምንት ውጤቶች መገመት ትችላላችሁ። ማንቸስተር ሲቲ 115ቱ ክሶች በቀጣይ ሳምንት እንደሚጀምሩ የስካይ ስፖርት መረጃ ያመለክታል። 2 ወራትን ሊወስድ ይችላል የክስ ሂደቱ ተብሏል። ምክንያቱም ረዥም ጊዜ የሚፈጅ ነው። በዛ ላይ ማንቸስተር ሲቲም ደግሞ በእያንዳንዱ ዓመት ምንም አይነት ጥፋት እንዳላጠፋ ጠንካራ የህግ ሰዎችን አቁሞ ሲከራከር ነበረም። ለ9 ዓመታት ትክክለኛ መረጃ ክለቡ አላቀረበም በሚል ነው የእንግሊዝ ፕሪሚየር ሊግ የማንቸስተር ሲቲን ክሶች የሚመረምረው። በቀጣይ የዩኤፋንም ህጎች ጥሷል በሚል ክሶች አሉበትና ቅጣት ሊጠብቀው ይችላል። ግን ደግሞ ክለቡ እንደሚለውና እስከዛሬ እንደቆየው ከነዚህ ከቀረቡበት ክሶች ነፃ የሚሆን ከሆነ በቀጣይነት ማንቸስተር ሲቲን ለረዥም ጊዜ የሚያጸና ይመስለኛል። ትልቅ አደጋ ፊቱ ላይ ስለተደቀነ ማለት ነው። እንደ ስካይ ስፖርት መረጃም ጥፋተኛ ከተባለ ከነጥብ ቅነሳ ከሊጉ እስከ መውረድ ድረስ የሚደርስ ቅጣት ይጠብቀዋል። ይሄ በጣም ለክለቡ ታሪክም የማይሆን፣ በዛ ላይ ደግሞ የቀደሙትንም ስኬቶች የሚያጠለሽ ነው። በትክክል ባልሆነ መንገድ የመጡ ናቸው በሚል በታሪክ እንዲወቀስ የሚያደርጉት ይሆናሉ እና ከነዚህ 115 ክሶች መንጻት ለማንቸስተር ሲቲ እጅግ በጣም አስፈላጊ ነው። ሰኞ ነው የሚጀመረው። ከ2009 ጀምሮ እስከ 2018 ያለው ጊዜ ነው የሚታየው። ከዛ በኋላ ማንቸስተር ሲቲ በጣም የተደላደለ ስለነበረና ተጫዋቾችን ለማስፈረም ብዙም የማይቸገር፣ ተጫዋች ለማስፈረም እንደውም ትልልቅ ተጫዋቾችን እየሸጠ ስለሆነ የሚያደርግ የነበረው ብዙም ከ financial fair play ጋር በተያያዘ ጥያቄዎች አይነሱበትም። ፔፕ ጋርዲዮላም እየወጣ እንደውም ያለፉትን ዓመታት እያነጻጸረ ይኸው አርሰናል፣ ማንቸስተር ዩናይትድ፣ ቼልሲን የመሳሰሉ ክለቦች ከኛ በላይ ብዙ ወጪ አውጥተዋል፣ ግን ስለ እነሱ የሚያወራ የለም እያለ ሲናገር ነበረ። ግን አስቀድሞ የተሰራው መሰረት ስለነበረው ማንቸስተር ሲቲ ተጫዋቾችን አሳልፎ በከፍተኛ ገንዘብ ሰጥቶ ተጫዋቾችን መግዛት የሚችልበት ደረጃ ላይ ደርሷል እና አሁን ከ2009 እስከ 2018 ያለው ነው የሚታየው። ለ9 ዓመታት ያለው ጊዜ ሰኞ ይጀምራል። ምናልባት በፈረንጆቹ አዲስ ዓመት ነው የዚህ ክስ ሂደት ውጤት ሊታወቅ የሚችለው ተብሏል። በመጨረሻም አርቴታ እስከ 2027 ድረስ ውል አስሯል። በአርሰናል የ3 ዓመታት ውል ነው ያሰረው። ለአርሰናል በድጋሚ ተፎካካሪ መሆን የዚህ አሰልጣኝ የቀድሞ ተጫዋቹ ሚና ከፍተኛ ነው እና የአርሰናል ደጋፊዎች ደስተኛ እንደሚሆኑ እጠብቃለሁ። በማሸነፍ ንጻሬ ከ100 በላይ ከ50 በላይ ጨዋታዎችን በአርሰናል ታሪክ መርቶ ብዙ ጨዋታዎችን በማሸነፍ ከአርሰን ቬንገርም የተሻለ አሰልጣኝ ሆኗል። ልዩነቱ አርሰን ቬንገር በዋንጫ የታጀበ ግሩም ጊዜ ነው ያሳለፉት በአርሰናል ቤት ውስጥ። ሁለተኛውን የአርሰን ቬንገር ጊዜ ትተን የመጀመሪያው በጣም አስደናቂ ነበረ። የፕሪሚየር ሊግ ዋንጫዎችን 3 ጊዜ አሸንፈዋል። ሌሎችንም ዋንጫዎች ማሸነፍ ችሏል እና አሁን ያለውን አርሰናል የሰሩት እሳቸው ናቸውና ከሚኬል አርቴታ ጋር ለማወዳደር አይደለም። የማሸነፍ ንጻሬውን ብቻ ግን ከተመለከትን የሚኬል አርቴታ የተሻለው ነው። የ2024 የዳይመንድ ሊግ ፍጻሜ በቤልጂየም ብራሰልስ ዛሬና ነገ ይደረጋል። ኢትዮጵያውያን አትሌቶችም ይሳተፋሉ። በተለይም ደግሞ በወንዶች 5000 ሜትር ኢትዮጵያውያን ውጤታማ ነበሩ። በምሽትም ጥላሁን ኃይሌ፣ ሀጎስ ገብረ ሕይወት፣ በሪሁ አረጋዊና ዮሚፍ ቀጀልቻ ይሳተፋሉ። የማሸነፍ ከፍተኛ ግምት ኢትዮጵያውያን አትሌቶች አግኝተው ነው ይህንን ውድድር የሚያደርጉት። በተለይ ሀጎስ ገብረ ሕይወት በዚህ ዓመት በ5000 ሜትር በጣም ምርጥ መሆኑን አሳይቷል። የወንዶች 3000 ሜትር መሰናክልም የዛሬ ይደረጋል። ሳሙኤል ፍሬው፣ አብርሃም ስሜን፣ ጌትነት ዋለና እነዚህ ከኢትዮጵያ የሚሳተፉ አትሌቶች ናቸው። ግን ደግሞ ጠንካራ ጠንካራ አትሌቶችም ይሳተፋሉ። በተለይም ደግሞ ኤልባካሊ፣ ሶፊያን ኤልባካሊ በጣም ጠንካራ እናም በኦሎምፒክም አሸናፊ የሆነ አትሌት ነው። ይህ አትሌትም ይሳተፋል። ከኢትዮጵያውያን አትሌቶች ጋር ጠንካራ ፉክክር እንደሚያደርግ ይጠበቃል። በርካቶች አሸናፊነቱን ለዚህ ሞሮኮዊ አትሌት ሰጥተዋል። ግን ደግሞ ምሽት ኢትዮጵያውያኑም ጠንካራ ተፋላሚ እንደሚሆኑ ይጠበቃል ከኬንያውያኑ ጋር። የ3000 መሰናክልን በአብዛኛው ኬንያውያን፣ አሁን ደግሞ ይህ ሞሮካዊ ጠንካራ አትሌት ኤልባካሊ እና ኢትዮጵያውያን አትሌቶች በተደጋጋሚ በሚደረጉ ውድድሮች ላይ አሸናፊ ናቸው እና ከነዚህ ሶስት ሀገራት አንዱ ሊያሸንፍ እንደሚችል ቅድሚያ ግምት ብንሰጥ አንሳሳትም።
ኬንያንም ብዙ ጊዜ የባህል ስፖርታቸው ነው ይላሉና መሰናክልን ብዙ ጊዜ አሸናፊ የሚሆኑትም ኬንያዎች ነበሩ። ምናልባት እንዳልከው ሞሮኮ በመሀል መግባቱ የእኛም ኢትዮጵያውያንም ቀላል የሚባል አይደሉም።
ኢትዮጵያውያን አትሌቶችም መጥተዋል። ትክክል
በዘንድሮ በጣም ከፍተኛ ሁኔታ እየተሻሻለ የመጣበት ሁኔታ ነው።
ትክክል። ከዓመታት በፊት እንደዛ ነበር የሚብለው። ኬንያውያን በተከታታይ በዓለም ሻምፒዮናም በኦሎምፒክም በሚደረጉ ውድድሮች ሁሉ የሚያሸንፉት እነሱ ነበሩ። በቀላሉ ነበረ ውድድሮችን የሚያሸንፉት። ለዛም ነው የኬንያውያን የባህል ስፖርት ነው እየተባለ ሲጠራ የነበረው። ግን ደግሞ ኢትዮጵያውያን አትሌቶች በጣም ጠንካራ አትሌቶች፣ ሴቶችም በወንዶችም ጠንካራ ተፎካካሪ መሆን ችለዋል። በትልቅ ውድድሮች ሜዳሊያ ውስጥ መግባት ጀምረናል እና እዚህ ስፖርት ላይ በተደጋጋሚ ይህንን አነሳለሁ። መስራት ከቻልን፣ ዘመናዊ የሆነ ስልጠና መስጠት የምንችል ከሆነ አትሌቶቻችን ለዛ ዝግጁ መሆናቸውን አሳይተዋል። ማሸነፍ እንደሚችሉ፣ ተፎካካሪ መሆን እንደሚችሉ አሳይተዋል። የተወሰኑ ስህተቶች ናቸው የሚሰሯቸው፣ እነሱን ማስተካከል ነው።
አዎ
ያ ደግሞ በልምድ የሚመጣ ነው፣ በስራ የሚመጣ ነው እና ተደጋጋሚ ልምምድ ማድረግ ይጠይቃል። እዚህ ላይ ጠንካራ ስራ የምንሰራ ከሆነ በቀጣይነት ይህንን ውድድር ወደ እኛ የማናመጣበት ምንም አይነት ምክንያት የለም። በደንብ አሳይተውናል። ለሜቻም ይሄ ውድድር ወደ ሀገራችን መምጣት እንደሚችል አሳይተዋል። እኛም ታዋቂ የነበርንባቸው የእኛ የባህል ስፖርቶች የሚባሉትን ሌሎች ወስዶ አሳይተውናል እና አሁን 10,000 እና 5,000 እንደ ቀድሞ በእርግጠኝነት እናሸንፍበታለን የምንላቸው ርቀቶች አይደሉም እና ሌሎችም ትልልቅ አትሌቶች መጥተዋል ከሌሎች ሀገሮች።
አዎ
ስለዚህ እኛም የምንወዳደርባቸውን ርቀቶች ቁጥር ከፍ ማድረግ ይኖርብናል። ከእነዚህም ውድድሮች ሌሎችንም ውድድሮች ኬንያውን በ100 ሜትር መታለች እኮ፣ ጠንካራ ተፎካካሪ ያላትና እኛም ሁሉም ርቀቶች ላይ አትሌቲክስ ብቻ ሳይሆን ሌሎችም ስፖርቶች ላይ በቀጣይነት በተለይ የኦሎምፒክ ስፖርቶች ላይ ጠንካራ ስራ መስራት ያስፈልጋል።
አዎ
ለማንኛውም በወንዶች 3000 ሜትር እነዚህ ሯጮች ምሽት ይፎካከራሉ። ነገ ደግሞ የ3000 ሜትር ሴቶች መሰናክል ሎሚ፣ በሴቶች 1500 ሜትር ደግሞ ወርቅነሽ መሰለ፣ ብርቄ ኃይሉና ድርቤ ወልተጂ ይሳተፋሉ። በሴቶች 5000 ሜትርም እንደዚሁ ጽጌ ገብረሰላም፣ ተስፋይ እና መዲና ኢሳ፣ መልክናት ውዱ፣ በላይነሽ ፋንታዬ በላይነሽ እነዚህ የሚሳተፉ ተፎካካሪዎች ናቸው። ቤት ደግሞ ከኬንያ ትሳተፋለች። ባለፈውም አሸንፋናለች። በጣም በርካታ ሴት ኢትዮጵያውያን አትሌቶች በዚህ ውድድር ላይ ይሳተፋሉ።
አዎ
ግን እችን ኬንያዊት አትሌት ማሸነፍ ይኖርባቸዋል ቀጣይና በጣም ጠንካራ ተፎካካሪ ናት።
የግድ ነው።
እነዚህ ናቸው የመጨረሻው የ2024 የዳይመንድ ሊግ ብራሰልስ ላይ የሚደረጉ ውድድሮች ኢትዮጵያውያን የሚሳተፉባቸው። ግን ደግሞ በ100 ሜትር በወንዶችም በሴቶችም የሚደረጉ ፉክክሮች ይጠበቃሉ። በተለይም ደግሞ ኦሎምፒክ ላይ በጣም ጠንካራ ፉክክር ተደርጎበት ስለነበረ በእርግጥ 100 ሜትር በአብዛኛው ጊዜ ጠንካራ ተፎካካሪዎች ስለሚኖሩ ሁልጊዜ ይጠበቃል። በ10 ሰከንድ ባነሰ ጊዜ ውስጥ ስለሚጠናቀቅ ደግሞ ቶሎ ውድድሩን አይቶም ለማጠናቀቅ ስለሚረዳ ይሆናል።
አዎ አዎ
ብዙ ወዳጆች እንዳሉት ይታወቃል። ስለዚህ ዛሬ ምሽት ይደረጋል፣ እንድትመለከቱ እንጋብዛችኋለን። የሴካፋ ከ20 ዓመት በታች ውድድር እንመልከት። ለአፍሪካ ከ20 ዓመት በታች ውድድር ማጣሪያ ነው የሴካፋ ውድድር የሚደረገው። የምስራቅና መካከለኛው አፍሪካ ውድድር ነው። ሁለት ምድቦች ይኖራሉ። በምድብ አንድ ታንዛኒያ፣ ሱዳን፣ ሩዋንዳ፣ ጅቡቲና ኬንያ። በምድብ ሁለት ኢትዮጵያ፣ ዩጋንዳ፣ ደቡብ ሱዳንና ብሩንዲ ይገኛሉ። ታንዛኒያ ላይ ነው የሚደረገው። አጠቃላይ የአፍሪካ ከ20 ዓመት በታች ውድድርም ታንዛኒያ ላይ ይደረጋል እና የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከመስከረም 26 ከጥቅምት 10 ድረስ በሚደረገው ውድድር መልካም እድል እንዲገጥመው እንመኛለን።